ማን ይቻለኝ አልኩሽ። ዘመድ አልቀረ፣ ጎረቤት አልቀረ፣ መንገድ ላይ ማገኘው ለውሻ መንገድ ነው የቀረ። አዎ መርካቶ ሁለት ሱቅ አለኝ። አዎ እንትንም እያሰብኩ ነው ካሳንቺስ ጋር። ይሄ ማለት ማክበብ ነው። ከመታሁት በኋላ ማክበብ ማለት ነው። ምን ሲሆን ነው መጀመሪያ አክብቤ መታሁ የሚባለው? በዚህ ጊዜ ውስጥ ራሱን የቻለ ፋብሪካ ወይም ፋብሪካም አይሁን ይህን ያህል ብር ካፒታል ያለው ሱቅ መርካቶ ላይ ይኖረኛል ብሎ አስቦ የተነሳ ከነበረ ያችን ከሆነ ያሳካው ልክ ነው። አክብቦ ነው የተነሳው። ራስን ለመግዛት ከትኩረት በመቀጠል ግብ ያስፈልጋል። የማነጣጥረው የማየው ግብ ካለኝ ስለሚያጓጓኝ ስለምፈልገው ለዛ ስል እንደምንም ብዬ ማድረግ ያለብኝን እተወዋለሁ። ለስላሳ እየጠጣ ለእኔ አምጥተው ሰጡኛል። እችን ከለመድኩኝ ከዚህ በኋላ ጣፋጭ ላይ ነው ምሮጠው፣ ሰው አልሆንም ብዬ ወስጄ ቆሻሻ ውስጥ ደፋሁት።
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا في الدنيا حسنة وفي الآخرة حسنة.
ንገሩኝ እስቲ ምን አሰብሽ ውዴ? ለምን ይመስልሻል? ቂል ቢሆን ኖሮ፣ የሚገርምሽ ቂል ቢሆን ኖሮ መሀል ላይ እንደሚያስፈልግ አያውቅም ነበር። አውቋል እኮ መሀል እንደምታስፈልግ እኮ አውቋታል። ለምንድን ነው? አመሰግናለሁ። አልችልም ብሎ ስለሚፈራ ነው። Fear of failure ማለት ነው። ይሄንን ልብ በሉትማ እናንተ ጋር አላማ አለኝ ብሎ ሁሉም ሰው ያወራዋል። ከዛ በኋላ ግን ምንድነው የምናከባው? የኔ ምሳሌ engineering በጣም ማጥናት እየፈለግኩኝ ያኔ social ሴቶች ይመደቡ ነበርና management ተምሬ በጥሩ ውጤት ተመርቄ ምናምን ባንክ top ሰቃዮች ብሎ መጥቶ ሲወስደን ማን ይቻለኝ አልኩሽ። ዘመድ አልቀረ፣ ጎረቤት አልቀረ፣ መንገድ ላይ ማገኘው ለውሻ መንገድ ነው የቀረኝ። እንዴት እንደሰቀልኩና ምን እያረ አስቤበት አይደለም፣ business management አላልኩም። ገባው ሰቀልኩ። እልህ እየያዘኝ እዚህ ወትፈውኝ እያልኩ ነው የሰቀልኩት። ግን ልክ ውጤቷ ተገኝታ ብር ማግኘት ስጀምር እንደ ሰውየው ማለት ነው ዛፏን ፈልጌ ያገኘውና ማክበብ ጀመርኩ። ማለት አልሜ አስቤ እንዳሳካሁት ነገር ማውራት እንጀምራለን። ሱቅ በአጋጣሚ ከፈትኩ፣ ጥሩ ስራ እየሰራሁ ነው። አሁን አውራል። አዎ መርካቶ ሁለት ሱቅ አለኝ። አዎ እንትንም እያሰብኩ ነው ካሳንቺስ ጋር። ይሄ ማለት ማክበብ ነው። ከመታሁት በኋላ ማክበብ ማለት ነው። አክብሮት ጋር እኔን ጨምሮ ማለት ነው። ምን ሲሆን ነው መጀመሪያ አክብቤ መታሁ የሚባለው? በዚህ ጊዜ ውስጥ ራሱን የቻለ ፋብሪካ ወይም ፋብሪካም አይሁን ይህን ያህል ብር ካፒታል ያለው ሱቅ መርካቶ ላይ ይኖረኛል ብሎ አስቦ የተነሳ ከነበረ ያችን ከሆነ ያሳካው ልክ ነው። አክብቦ ነው የተነሳው። ግን አሁን የደረሳችሁበትን ከሆነ ለሰው ሁሉ እያወራሁ ደስ የሚለኝ፣ በፊት ግን እዚህ እንድትደርሱ ጊዜና ነገሩን አስቀምጣችሁት ካልተነሳችሁ እንዳሁኑ ሰውዬ እያከበብን ነው ማለት ነው ሁላችንም። እኔ በተለይ እኔ so አሁን ከዚህ በኋላ ደግሞ ያ አያዋጣም። ለምን እንትን እንዲኖረን አያረግም። ይሄ ራስን መግዛት ያልነው self discipline፣ ዛሬ ላይ ልቻለው፣ ዛሬን ጽናት ይኑረኝ፣ ዛሬ ቢከፋኝም ችግር የለውም የሚለው ትግል ውስጥ መግባት አንችልም በዛ አካሄድ። ምክንያቱም እንደ ነገሩ የሰራሁትን ማመስገን አያቅተኝም። Okay። ስለዚህ ምን ይሁን ነው አሁን መሆን ያለበት? ራስን ለመግዛት ከትኩረት በመቀጠል ግብ ያስፈልጋል። የማነጣጥረው የማየው ግብ ካለኝ ስለሚያጓጓኝ ስለምፈልገው ለዛ ስል እንደምንም ብዬ ማድረግ ያለብኝን እተወዋለሁ። ያ ቤት ግብ በማስቀመጥ ጎበዙ አባቴ ነው። እኔ ያስተማረኝ ስረሳው ሲያስታውሰኝ ስረሳው አላህ ያቆይልኝ። አሁንም ስረሳው ሲያስታውሰኝ አለሁ ብቻ እንደምንም። እሱ ግን ምን አደረገ? ስራ እንደገባሁ አካባቢ ፒያሳ ነበር የተቀጠርኩት ባንክ branch። ስለ ራሴ ለማውራት ብዬ አይደለም፣ ከኔ ስንፍና ከአባቴ ጥንካሬ ግን ትማሩበታላችሁ። Now ምንድን ነበር የሆነው? ተቀጠርኩና ኤንሪኮ ማን ይቻለን፣ በቃ ይሄን ኤንሪኮ ትይዋለሽ፣ 1200 ብር ደሞዝ ማን አይቶታ ማን ዩኒቨርሲቲ ስማር 30 30 ብር ነበር አባቴ የሚሰጠን፣ መዝግቡ ትከፍሉናላችሁ ትከፍሉኛላችሁ እያለ እሱን እየመዘገብኩ የተማርኩ ሰው 1200 ብር እጄ ውስጥ ሲገባ ኤንሪኮ ጥቁር ግርጅ ቀሚ እንዲህ ነበረ። ምንም አላማ የሌለው በቃ ብሬን እየበላሁ መኖር እና ሲያይ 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 አሳሰበው። እኔን እና አንድ ቤተሰባችንን ያዘና ወሰደን ሶማሌ ተራ። ነጭ መኪና ቶዮታ ኤክሴል ምንድን ነበር የምትባለው? ረጅም ጊዜ ይዣታለሁ። እንደው በእሷ ማያቀኝ ሰው የለም። እሱ መኪና ሲያይ ራሱ እኔ ትዝ ምለው ሰው ብዙ ነበር። ምን ልላችሁ ፈልጌ ነው፣ ቀድሞ ይሄን ያህል ገንዘብ ያጠራቀመ ሰው ጨምሬለት እችን መኪና ገዛለታለሁ አለን። ሁኔታችን ስላላማረው ማለት ነው። ያኔ የምን ኤንሪኮ ነው፣ ቶሎ ባንክ ፈረምኩ። የ credit association አለ። ከአሁን በኋላ 85% እዛ ይጠራቀምልኝ ብዬ 15% ይበቃኛል፣ 85% ከደሞዜ እየተቆረጠ ይጠራቀም። አባቴ ጋር ሄድኩና ሂሳብ ስራ ልስራ፣ ለዚህም ለሰፈሩ ላለ ሱቅም ሂሳብ ስራ ልስራላችሁ፣ accounting እችላለሁ አልኩ፣ ገባሁ። እሱን ተውት። የ exporter ኦች አረብኛ፣ እንግሊዝኛ፣ አማርኛ ማርካ አለ፣ ይሄ ጆንያ ላይ የሚቀባ። እኔ እሰራለሁ ብዬ እየወሰድኩ ሌሊት ቁጭ ብዬ እያደርኩ ነበር ባንክ ስራ የምገባው። በቆርቆሮ ይከፈላል። ቆርቆሮ ስራ ላይ ነው፣ አሸንዳ ስራ ላይ ነው ያለው። ሀጂ ናስር ይባላል። በሱ እየሰራው ይከፈላል። ሌሊት ቁጭ ብዬ ሳድር እናቴ መታ ይጫወትባቸዋል። እስቲ ተኙ፣ ያው የማዘን ነው፣ ብናድግ ደስ ይላታል ስትል አንድ ቀን ተኙ ብሎ አያውቅም። ይመጣና የሚለው እንዳይበርድሽ የሆነ ነገር ጣል አድርጊ፣ ተኙ አይልም። ያ ማለት የአሁን እንቅልፍ አጥቼ ነገዬን ምን ወላጅ ሳይኖረው ከ7 ዓመቱ ጀምሮ ታግሎ የኖረ፣ አሰሪውን ፒያሳ ላይ ግድ የሎትም እድሜ 20 ሳይሞላ ሱቆትን እገዛዋለሁ ያላቸው ሰው ነው። ትምህርት ሲያስቆሙት እልህ ይዞት በ18 ዓመቱ ፒያሳ ላይ አንድ ሱቅ ገዛ። እኔንና የመጀመሪያ ወንድሜን ሲወለድ ሶስት ሱቅ ገዝቷል። እዛ ጋር ዲሲፕሊኑ celebrate ሲደረግ አንድ ጊዜ አለ ለስላሳ እየጠጣ ለእኔ አምጥተው ሰጡኝ አለ። እችን ከለመድኩኝ ከዚህ በኋላ ጣፋጭ ላይ ነው ምሮጠው፣ ሰው አልሆንም ብዬ ወስጄ ቆሻሻ ውስጥ ደፋሁት። 13 14 ዓመቱ ሆኖ ለእኛ ስጠን ሲሉት እንዳስታውሰው መድፋቴን መድፋት ነው የምፈልገው ብሎ ደፍቶታል። ከዛ በኋላ በ1200 ብር ደሞዝ በ11 ወሬ 26 ሺህ ብር አጠራቅሜያለሁ። በ1200 ከታየ 12 ሺህም 13 ሺህም አይጠራቀምም። ያ ማለት ምንድን ነው? አሁን ትልቅ ግንብ ላይ እንደዚህ ውሰዱትና እህቴ ሮጣ ሄዳ ዘላ ይሄ መንገድ ባካችሁ ይርቀኛል ብላ jump አርጋ ስትሄድ ሳሏት ባምሯችሁ ይሆናል። ትንሽ የሚከብድ ነገር ይታያል አይደል? ነብር ቢያባረራትስ ወይ እብድ ውሻ ቢሆንስ ያበረራት? ቀላል ትዘለዋለች እንዴ? ዱብ ካለች በኋላ አይ ህክመት ትላለች። ጀግና ነብሩን አመለጥሽው። ያ ለሰው ልጅ ምንድን ነው? ግባችን ነው የሚያሯሩጥ ግብ ስናስቀምጥ። በነገራችሁ ላይ የመጀመሪያ ጊዜ በጣም የማያታግል ለመሳካት ቅርብ የሆነ ግብ ስናስቀምጥ ይሄ በራስ መተማመን ስለሚጨምር ከዛ ቶሎ action እንድትወስዱ ያግዛችኋል፣ ቶሎ እንዲሳካ ያግዛችኋል። ከዛ በኋላ በራስ መተማመን ቀላል ይሆናል። ያችን ካረግን በኋላ ግን ጎተት አድርጉት፣ እንዲፈትነን እንዲፈትነን እያረግን በተፈተናችሁ ቁጥር እንቅልፍ መተኛት ያቅታል። በተፈተንን ቁጥር ከሰርግ የምታሳልፉበት time በጣም ያጥራል አደለ? በተለያየ መንገድ እንትኑ ራስን መግዛት በደንብ ይፈትናል ማለት ነው። ያኔ ነው ራሴን ገዛሁ የምንለው፣ ችዬ ወደፊት ተስፈነጠርኩ ምለው ግብ ሲኖረኝ ነው። ብዙ ጊዜ ግን ግቦቻችን መልሶ እኛኑ ያደክሙናል። ምን ሲሆን፣ ሶስተኛ tip ልስጣችሁ። ሰው ግብ የሚያስቀምጠው ስፖርት መስራት አለብኝ ክብደቴን እንድቀንስ። ክብደቴን እያልኩ እያወራሁ እኮ ሞራሌ ሞቷል ቀድሞ። ስንት ኪሎ ጨምረሽ 16 ስልሽ ሞራሌ ቀድሞ ሞተ። እኔ 16 ነው የጨመርኩት ማለት ነው። You see, so ምን ይሁን ግቡ ሲቀመጥ ምን ይሁን motivate የሚያደርግ ይሁን። ስፖርት መስራት ፈልጋለሁ energy ከልጆቼ ጋር የበለጠ እንድሮጥ እንዲያደርገኝ። You see, ከልጆችሽ ጋር መሮጥ መጫወት አይገፋም። በቃ ስፖርት በመስራት ክብደትሽን አታስቢውም። ከልጆችሽ ጋር ለመሮጥ ለ energy ሽ ስትሰሪ ኪሎ በደንብ አድርጎ ይቀንሳል። ግብ አቀማመጣችን ያንን ይምሰል። አሁን እነኝን ከሰጧችሁ በኋላ አላረዝምባችሁም ካለንም ጊዜ አንጻር ትኩረት የሚለው ላይ አደራ ለማለት ልመለስ ነው። እሺ፣ አደራ ምላችሁ ምንድን ነው? አንዳንድ ጊዜ በደንብ ትኩረት ኖሮን እየኖርን እያለ ግን አካባቢው እንዳያመልጠን ጥንቃቄ ያስፈልጋል። ምን ማለቴ ነው? ስራዬ ላይ ትኩረት አድርጌ አሳድገዋለሁ እያልኩ ሲሄድ ከዚህ በኋላ retail business ቀርቷል የሚል ህግ ከወጣ ገደል መግባቴ ነው። ትኩረት ማለት አካባቢያችሁን እንዳታዩ እንዳያረጋችሁ ተጠንቀቁ። ስለዚህ በሳምንት ቢያንስ ሁለት ጊዜ አዳዲስ አግኝታችሁ ማታውቋቸውን ሰዎች ከመንግስት አካባቢ፣ ከአስተዳደር አካባቢ፣ ከ real estate አካባቢ፣ ከሆነ ነገር አካባቢ፣ ከዶሮ ልማት፣ ከእርሻ ላይ ካለ ሰው አግኝቶ ማውራት ያስፈልጋል። ሰው አዲስ ሰው የማያገኝና አዲስ መጽሐፍ የማያገኝ ሰው ህይወቱን መቀየር አይችልም። ከየት አምጥቶ ወይ አስማት መቻል አለበት አይደል? ስለዚህ የግድ አዳዲስ environment ውስጥ እያስገባ ነው ራሳችንን። ትኩረታችን ደግሞ ከዓለም እንዳያርቀን፣ ከአዲስ ነገር እንዳያስመልጠን ጥንቃቄ ያስፈልጋል። እንደውም ትኩረት ወደ ምን ያግዛል? ምን እየሆነ ነው አሁን ሁኔታዎች ላይ? እሺ፣ አካባቢው ላይ ምን እየተሰራ ነው? አሃ፣ የእግረኛ መንገድ ኮሪደር፣ እንግዲያው እብነ በረድ እያመረትኩ ልስጣቸው ለእነዚህ ሰዎች፣ እንደው ፋይዚ ላምርት ይሆን? እስቲ ሰብሰብ ብለን የሆነ ነገር እንስራ፣ መንግስትንም እናግዝ፣ በዛው የፈረሰብኝን ሱቄን የሚያካክስ የሆነ ተአምር ልስራ እዚች ጋር ትኩረት ካለኝ ነው ይሄ ሁሉ መሆን የሚችለው። Opportunity ሁሌ ከችግር ጋር ነው የሚመጣው አይደለ? ችግር ሲኖር እድል አለ። አዲስ ሀሳብ ሲኖር እድል አለ። ለዛ ደግሞ ትኩረት ይፈልጋል። እንደገና ትኩረት አደጋ እንዳይሆንም ጥንቃቄ ይፈልጋል። A ላይ ትኩረት አድርጌ BCD እንዳያመልጠኝ ማለቴ ነው። እሺ፣ በጣም አመሰግናለሁ። የማታውቁትን ነገር ምን ያህል እንደነገርኳችሁ አላቅም፣ ግን ማንዛዛት አልፈልግም እና የምታነሷቸው ጥያቄዎች ካሉ በዛ መንገድ ብንሄድበት እዚህ ጋር ባቆም ምን ይመስላችኋል? ይብቃን። አመሰግናለሁ።
ጥያቄ፣ አስተያየት፣ ማረሚያ፣ ሁሉንም አይነት ነገር please። እሺ፣ አጋጣሚው ይሄ ነው።
እሺ፣ ጥያቄ ከሴቶች፣ እሺ፣ ከወንዶች።
አፍዋን።
ያው ራሱ በጣም ትልቅ ነገር ነው። ግን ትኩረት የሚለውን ነገር እኔ ላይ ስላጣሁት እንትን ደረጃ ይኖር ወይ ማለት ወደዚያ ትክክለኛ ትኩረት ምናምን ደረጃ ይኖረዋል። ማለት ትክክለኛው እንትን ደረጃ ትኩረት የሚባለው ለመምጣት ደረጃዎች ካሉ እንዲህ እንዲህ ብታደርጉ ወደዚህ ትመጣላችሁ እንትን ነገር ቢኖር ታማክሪኝ።
እሺ፣ አፍዋን።
እውቀት በጣም ነው የምናመሰግነው። መሆን አያስፈልግም እና በጣም ትልልቅ training ኦች ላይ የምናገኛቸው እውቀቶች ነው። አጋጣሚ የሆነ እኔ ሌላ ቦታ ስለ ትኩረት ትላንት እየተማርኩ ነበር እና 5 ሰከንድ ነው የሚለው እንደውም አንድ ሰው ትኩረት ማድረግ የሚችለው። እና ሌላው ያነሳሽው የወላጅ እንትን አለና አሁን በዚህ ዘመን ላይ ወላጆችን መመከር ያለባቸው ወይስ ልጆች? ልጆች ነው መማር ያለባቸው ወይስ ወላጆች? ያው ልጆች ስለ ወላጆችን ስለሚከተሉ እና በዛች ላይ እንግዲህ ነገር ካለ አመሰግናለሁ።
በጣም ምርጥ ነገር ነው ያነሳችሁት።
አመሰግናለሁ። ብዙ ነገሮችን ወስጄበታለሁ። ያው ለወጣቶች share አደርግሻለሁ ማለት ነው። ይሄ ደግሞ ቤተሰብ ፍላጎት በአንቺ ጊዜ ወይም ደግሞ እኔ ፍላጎቴ ቤተሰብ ከገደበኝ እንዴት አድርጌ ማለፍ እንዳለብኝ እና አሁን ላይ የሆኑ ስኬት ብዬ ያስቀመጥኳቸው፣ ጎል ብዬ ያስቀመጥኳቸው ነገሮች አሉ። Like እንዴት አድርጌ በየትኛው way ብሄድ አሳካዋለሁ፣ achievement ላይ ደርሳለሁ የሚለውን share ብታደርጊኝ ደስ ይለኛል። አመሰግናለሁ።
አመሰግናለሁ። Let's go። በህይወታችሁ ውስጥ ጥሩ ስሜት አልተፈጠረብኝም ወይም አልወደድኩትም የምትሉትን ነገር ጊዜ ላይ እንድትሄዱ ፈልጋለሁ። ከህፃንነት ጀምሮ እስካሁን ባላችሁበት ያዘንኩበት ጊዜ ነው፣ ተስፋ የቆረጥኩበት ጊዜ ነው፣ የተናደድኩበት ጊዜ ነው፣ ያለመቻል ስሜት የተሰማኝ ጊዜ ነው፣ በራስ ያለመተማመን የተፈጠረብኝ ጊዜ ነው፣ ወይም የሆነ የበቀል ስሜት፣ የብስጭት ስሜት የሚፈጥርብኝ ጊዜ ነው የምትሉት ጋር ሄዳችሁ አስታውሱ። ውስጡ እንድትገቡ ፈልጋለሁ። እዛ ውስጥ እያላችሁ ስሜቷን ፈልጋችሁ አውጡልኝ። የሚሰማችሁ ስሜት ሐዘን ነው፣ ንዴት ነው፣ ያለመቻል ስሜት ነው፣ የብቸኝነት ስሜት ነው፣ ብስጭት ነው። ምንድን ነው የሚሰማኝ እዚያን ጊዜ ሄጄ ሳስታውሰው የሚለውን ሂዱና አስታውሱ። ስሜቷን ያገኘ ሰው፣ እዛ ውስጥ ገብቶ ስሜቷን አንድ ስሜት ያገኘ ሰው አይኑን መክፈት ይችላል። ቶሎ ባትከፍቱት ደግሞ ምንም አይደለም። ስሜቱ ውስጥ የገባችሁ ሰዎችን እጅ ልመልከት። በጣም ጥሩ ወንድሜ፣ ላስቸግርህ፣ እሱን ስጠውና አንዴ አንተን ወደዚህ ላስቸግርህ እባክህ። የተሰማህን ስሜት ያለ ልውረድ አብሬው ልሁን ባካችሁ። የተሰማህን ስሜት ትነግረኛለህ? ስሜቷን ብቻ፣ ጉዳዩን ሳይሆን ስሜቷ ምንድን ነው የተሰማህ?
በጣም feel የሚያደርግ
ሐዘን ተሰማ። ሐዘን ተሰምቶታል። ሐዘን የተሰማውን ወንድማችንን በዛ እሱ በተሰማው ስሜት ሆነን share እናድርገው። ስታዩት ሐዘኑን ስለሆነ share የምታደርጉት አይኑን አትዩት፣ ግንባሩን እያያችሁ በእሱ የተሰማው፣ መቼም ሐዘን የተሰማው ሰው ጋር አልስቅም አይደል? በዛ ስሜት ሆነን እንየው። አሁን ወንድሜ ምን ትነግረናለህ? ደም መለገስ አለባችሁ ብለህ ልታሰለጥን የጠራኸው ህዝብ ነው ያለው። ደም እንድንለግስ ንገረን።
ለህይወት ያው አስፈላጊ ነው። ስለዚህ ደም ብዙ የሰው ህይወቶች ስለሚያድን እኔም የተሰማኝ ያ ስለሆነ ስለዚህ የሰው ህይወት ለማዳን ደም መለገስ አለብን ብዬ ነው የማስበው።
አመሰግናለሁ። በጣም በጣም አመሰግናለሁ። አረፍ ትልና ነይ እህቴ አንድ ጊዜ ቶሎ ቶሎ ሰዓት ስለማይኖረን። አዎ ነይልኝ የኔ ማር፣ ምክንያቱም አይቼሻለሁ የገባሽበትን ስሜትና አንዴ ይኸው እኔ እንኳን እንዲሆኝ ቆሜልሻለሁ አፉ ብለውኝ ነይ እችን ያዣትና። እሺ፣ ምንድን ነው የተሰማሽ? ሀዘን ነው ወይንስ በጣም ተናደድሽ? ንዴት ነው። ንዴት ነው የተሰማት። አሁን ልጆቻችሁን አስተምሩ ብለሽ ልትመክሪን ነው የተገናኘ ነው። ቀጥታ ልጆቻችሁን አስተምሩ ብለሽ ምከሪ፣ ንገሪን። በምን ምክንያት ተማሩ፣ ልጆቻችሁን አስተምሩ በዚህ በዚህ፣ ይኸው እያገዝኩሽ ነው።
አዎ፣ ትምህርት ያው ወሳኝ ነገር ነው። ነገራቶችን የሚለውጠው ትምህርት እስከሆነ ድረስ እውቀትን የምናገኘው በትምህርት ሂደት ስለሆነ አስተምሩ።
እሺ የኔ ወርቅ በጣም አመሰግናለሁ። ቶሎ ብለን አንድ አይናችንን እንጨፍን። ቶሎ ብለን አሁን ደግሞ totally positive የሆነውን ነገር እንድታስታውሱ ፈልጋለሁ። ደስ የሚላችሁን፣ በህይወታችሁ የተደሰታችሁበትን ጊዜ፣ የኮራችሁበትን ጊዜ፣ ትልቅነት የተሰማችሁን ጊዜ፣ የመቻል ስሜት የተሰማችሁን ጊዜ፣ ተስፋ የተሰማችሁን ጊዜ። I'm sorry እሺ ስለረበሽኳችሁ በመጀመሪያው exercise። አሁን አይናችሁን ጨፍኑና ከዛ ውስጥ መውጣት አለብን። በተለይ በጣም feel አድርጋችሁ ማያችሁ ቤተሰቦች ጨፍኑና ስሩት። ጥሩ ስሜት የተሰማችሁን ጊዜ ሂዱና አስታውሱ። በደስታ በጣም በመቻል ስሜት በ self confidence የተሞላችሁበት ጊዜ መቼ ነው? ትልቅ ነገር ፍለጋ እንዳትሄዱ። አሁን ጊዜ ተማሪዎች ላይ ስልጠና ስንሰጥ ክረምት ካምፕ ከፍቼ አሁን እያስተማርኩ ነው ያለሁት ጀሞጋ ልጆች ላይ። የሚገርመኝ በጣም በህይወታቸው የተደሰቱበትን ጊዜ ጎትቶ ለማውጣት በጣም እያስቸገረን ያለበት ምክንያት አለ። ምክንያቱም ደስታ ማለት ምን እንደሆነ ከቤተሰብ የሚያገኙት definition ልክ አይደለም፣ ወይም ደግሞ እነሱ ያንን ነገር እየተለማመዱት አይደለም። Somehow ከዜናው ከኛ ፊት ምናምን እያዩ ማለት ነው። ለኢድ ጫማ ተገዝቶልኝ፣ ከስክስ ጫማ ተገዝቶልኝ አድርጌው አድሬ በኢዱ ቀን ሳጥብ የዋልኩበት ቀን ለእኔ ትልቁ የደስታዬ ቀን ነው። ስለዚህ ትልቅ ነገር እንዳትጠብቁ። በቃ ደስታ ማለት ትንሽ የሚሆን የተደሰታችሁበትን ጊዜ ሂዱና አስታውሱት። የቻላችሁበትን በራስ የተማመናችሁበትን ጊዜ ጨፍኑ። አሁንም ልክ ስሜቱን ስናገኘው ነው አይናችንን የምንከፍተው። ልክ ስሜቱን ስናገኘው፣ ቅድም exercise ኡን ያሰራኋችሁ ቤተሰቦቼ ግን ቆዩ፣ እዛ ስሜት ውስጥ አይናችሁን ጨፍኑና ቆዩ። ይብቃን፣ ግድ የለም ወንድሜ፣ ድጋሚ ላስቸግርህ፣ እባክህ እባክህ። Thank you። ምን ተሰማ? የአሁኑ ላይ ምን ተሰማ?
አዎ፣ የቅድሙ ያው ትንሽ ከህይወቴ ከገጠመኝ አንድ ነው።
እውነት ነው። የአሁኑስ ምንድን ነው? ደስታ ነው። የአሁኑ የሁለተኛው ምን ስሜት ነው?
ህይወቴን calculation ሳደርገው በጣም ደስተኛና የሆነ ህይወት ነው ያለኝና አልሐምዱሊላህ።
በጣም ደስተኛ አልሐምዱሊላህ። ስለዚህ ደምን ለግሳ ንገረን፣ ንገረን እንደ ቅድሙ አሁን ደም ለግሱ በለና በደንብ አስተምረን ንገረን።
በህይወት አስፈላጊ ስለሆነ እኛ ጋር ደግሞ ምንም ጉዳት የማያመጣብን ስለሆነ ደም ብትለግሱ እመክራለሁ።
እሺ።
ብዙ በህይወት የተቸገሩ ሰዎች ሊኖሩ ስለሚችሉ ደም ብንለግስ ጥሩ ነው። እኔም ለግሳለሁ ደም ዝግጁ ነኝ።
አስቸገርኩ የኔ ውድ፣ ቶሎ በይ። ይሄ የኔ ቆንጆ ምን ተሰማሽ? ተፍለቅልቀሽልኛል እያየሁ። ምን ተሰማሽ? የመቻል ስሜት ነው ደስታ ነው? ከሁለቱ አይዘልም። የመቻል ስሜት።
የመቻል ስሜት።
በጣም ጥሩ አመሰግናለሁ። አሁን ወደ እነሱ ዙሪና አሀ ወዴት ወዴት ልታመልጭኝ? ምንድን ነው የምናደርገው? ልጆቻችሁን አስተምሩ ብለሽ እንድትነግሪኝ ድጋሚ እድል ሰጠሁሽ። እሺ በደንብ አድርገሽ ንገሪን። አሁን ልጆቻችሁን ማስተማር ይጠቅማል ብለሽ ልትነግሪን ነው አይደለ? ካጠገብሽ የራኩት አውቄ ነው። ብዙ ሰው ምን አለው መሰለሽ፣ በጣም መጥፎ feeling ቅድም በተሰማሽ ሰዓት ብርቅሽ ወደ ማልቀስ ሁሉ ትመጫለሽ። አሁን ግን በራኳት ሰዓት አይታችሁታል፣ ፈገግታዋ አልቀነሰም፣ ብዙም አልደነገጠች። So ያንንም እንድታዩት ነው። It's okay። አሁን ልጆቻችሁን አስተምሩ ብለሽ በደንብ ምከሪን። በቃ እየጠበቅን ነው። ለምን እናስተምር? ልጆች ባይማሩ ምን ችግር አለ?
ትምህርት ወሳኝ ነገር ነው። አንደኛ እውቀት የሚተላለፈው በትምህርት በማስተማር ነው።
ትክክል።
ትውልድን የምንገነባው በማስተማር ነው። So አስተምር።
እናመሰግናለን የኔ ቆንጆ፣ thank you። እሺ አሁን ንገሩኝ አንድ ነገር። ወንድሜ ስምህን ማን ልበል? ባህረዲን። የመጀመሪያው ባህረዲን እና ሁለተኛው ባህረዲን አንድ ናቸው? አንድ ናቸው? በፍጹም አይደል። በሁለተኛው ላይ ገና እድሉንም ሳልሰጠው እያወራ ነው ስለ ህይወቱም ስለ የትኛው ጓደኛችሁ ቢሆን ደስ ይላችኋል? ስራ ቢሰራ፣ መንግስት ድርጅት ሄዶ የሆነ ነገር ቢጠይቅ የትኛው የሚሳካለት ይመስላችሁ? የመጀመሪያው የኋለኛው? Naturally ከፊት ያለው መናገር ያቃተውን ሰው ማንም ተረድቶ አያግዘውም። Okay፣ ፊቱ በጣም depressed የሆነውን አልችልም የሚል ስሜት ይዞ የመጣውን እህታችንም እንደዚህ አንቀጠቅጣት ነበር አይደል? መጀመሪያ ላይ በሁለት እስቲ ንገሩኝ፣ ምን ልዩነት አያችሁ ወንድማችን ላይ? ከንግግሮቻቸው ተነሱና ንገሩኝ። ወንድሜ ንገረኝ፣ ምን ልዩነት አየህባቸው?
ሁለተኛው ላይ power አለው፣ ደስታ አለው። ያንን ነገር ለማጋባት እንትን ነበር።
ሁለተኛው ላይ power ደስታ አለው፣ እያጋባ ነበረ። Even ለማጋባት በግድ እኮ አጋባብን። እኔም ለግሳለሁ ሆ ሁሉ አለ አይደል? በዛ level ነው creative የሆነው። አላሳመናችሁም? ሁለተኛው እናንተን አይጎዳችሁም ብሏል። እኔም እለግሳለሁ ብሏል። ለብዙ ሰው ህይወት መዳን ምክንያት ይሆናል ብሏል። መጀመሪያ ለግሱ፣ ለህይወት ጥሩ ነው። ለማን ህይወት? ለእኔ ህይወት ነው፣ ለሞተው ለታመመው ሰው ህይወት ነው። እህታችንን መጣችና ትምህርት ጥሩ ነው፣ እሱንም አውቀናል። ለምን እናስተምር ነው።
አሁን በኋላ ተናገረች። አገርን ለመገንባት ጊዜ ስለሌላችሁ ነው እንጂ ከእናንተ ባወጣው ነው ደስ የሚለኝ የነበረው። አገርን ለመገንባት አይደል ያለችው። ብዙ ነገሮች፣ creative የሆኑ ነገሮች አወራች። አሁን ልጄን ጠብቂልኝ ብዬ ለመሄድ የአሁኗ ትሻለኛለች። የመጀመሪያዋ የምትቆዝመዋማ አመዳም አርፈህ ቁጭ በል፣ ለራሴ ስንት ጣጣ አለብኝ እያለች መከራውን ነው የምታሳይብኝ። የአሁኗ ግን አይዞህ ተማር፣ እየተማርክ ነው፣ ስንት ቦታ ትደርሳለህ፣ አገር ትገነባለህ እያለች ነው የምታቆየው። የአሁኗ ግን እንዴት ያን እናምጣው? ወደ ጥያቄህ መልስ መጣሁ። በ2 ደቂቃ በ4 ደቂቃ ውስጥ ትኩረታችሁን በጣም ወደ ሀዘንም ወደ ደስታም መውሰድ ችላችኋል። So it needs practice ማለት ነው። ትኩረቴን እንዴት ላምጣው? ልምምድ ነው የሚፈልገው። ማየት የምትፈልጉትን ለማየት መለማመድ ነው የሚፈልገው። ለመቆዘምም ማሰብ ትችላላችሁ። Successful ወደሚሆን positive energy እንዲወስደንም ትኩረቴን መሰብሰብ እችላለሁ። ስለዚህ it is a choice ይባላል። ቀናችሁ ጥሩም እንዲሆን መጥፎም እንዲሆን የእናንተ ምርጫ ነው የሚባለው ለዚህ ነው። የአእምሯችንን power የት ጋር ነው collect ያደረግነው? Energy የሚሰጠኝ ላይ ነው፣ energy የሚሰልበው ላይ ነው የሰበሰብኩት ነው። በቀን ውስጥ ይመጣል፣ ደጋግሞ ይመጣል። በተለይ 21 ቀን practice እስክታረጉት፣ ወደ 40 ቀንም ይባላል፣ practice እስክታረጉት በየመሃሉ ይመጣል። ያ ሰውዬ እንዴ ሰራኝ እንዴት በቀላሉ ይረሳል? ወይ ጉድ! አይ ግን እኮ በስራዬ አሪፍ ነኝ አልሐምዱሊላህ፣ እንደ ቅድሙ። ከዛ ደግሞ ያሳዘንህ ነገር አለ አይደል? ይመጣል። በጊዜ ብዛት ግን ያን እየጠረክ ምንም መለወጥ አትችሉማ። መለወጥ የምችለው ቢሆን ሰው ሰብስቤም ለውጬውም መኖር አለብኝ። መታከም ከሆነ መታከም አለብኝ። መለወጥ ለማልችለው ነገር ግን ከሆነ በቃ just forget it። ዛሬ ላይ ትኩረት እናድርግ። አለዚያ past ኡን ነው ዛሬ ላይ የምኖረው። ያ በጣም አደገኛ ነው የሚሆነው። እና እኔ motivation ለምናምን አይደለም፣ በቃ አይታችሁታል፣ በትክክል አይታችሁታል። እና ያንን ጥንቃቄ ማድረግ ነው። ሁለተኛ ትኩረትህ ላይ የሚያግዝህ ነገር ደግሞ ምንድን ነው? ቅድም እንዳልኩ ግብ፣ የሚያጓጓህ ግብ ያስፈልግሃል። ያ የሚያጓጓ ግብ ልተኛም ብትል አያስተኛህም። እንዴት ትተኛለህ? ትንሽ ትንሽ እየሞከርከው መሄድ። ከዛ በኋላ ደግሞ ሶስተኛው action ነው። በነገራችሁ ላይ አንድ ሰው ስራ የሚሰራውና የሚሳካለት ፕላን በማድረግ ነው አይደል? Properly አቅደህ ይሄ ቢዝነስ ይሄ ስራ ያዋጣል አያዋጣም ካልክ በኋላ ይሄን ሁሉ አጥንተህ እስክትጀምር ያለው 10%